እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ነገረ መላእክት በሚል ርዕሰ ጉዳይ የተወሰነ ውይይቶችን እናደርጋለን። ለዚህ ርዕሰ ጉዳይ እንግዳ አድርጌ የጋበዝኳቸው ሊቀ ሊቃውንት አባ መላኩ ታከለ የቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የብሉይና የሐዲስ ኪዳን መምህር ናቸው። ከእሳቸው ጋር በሚኖረን ቆይታ እንግዲህ ስለ መላእክት ተፈጥሮ፣ ስለ መላእክት አዳኝነት፣ የመላእክት ታዳጊነትና የመላእክት ምስጋና፣ በተለይም ደግሞ የሰው ልጆችና የመላእክት ምስጋና አንድነትና ልዩነት፣ በመጨረሻም የመላእክት በዓልን ስናከብር እንዴት ማክበር አለብን፣ የመላእክትንስ በዓል አከባበር ስርዓቱና አጀማመሩ እንዴት ነው በሚሉ ርዕሰ ጉዳዮች ላይ ሰፋ ያለ ማብራሪያ ይሰጡናል። ከእሳቸው ጋር ያለንን ቆይታ በዚህ አይነት መልኩ በነገረ መላእክት ላይ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ቀጥታ ወደ ውይይታችን እንሄዳለን። በድጋሚ አብራችሁን ቆዩ።
ስለ መላእክት ተፈጥሮ ስናገር ቅዱሳት መጻሕፍት የሚሰጡን ትምህርትን ነው መሰረት የምናደርገው። ሐዋርያው ጳውሎስ መጀመሪያ የሚናገረው ረቂቃን መሆናቸውን ይገልጻል። አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይትለአኩ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘላለም። መላእክት ሁሉ መንፈሳውያን ወይም ረቂቃን ናቸው፣ የዘላለም ሕይወት ይወርሱ ዘንድ ስላላቸው ሰዎች የሚላኩ የሚያገለግሉ ናቸው ይላል። የሚለን ያለ አሁን ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 1 ላይ መላእክት መንፈስ ናቸው ማለት የሚጨበጥ የሚዳሰስ ግዙፍ የሆነ አካል የላቸውም፣ አካላቸው ረቂቅ ነው የሚል ነው። ሌላው ደግሞ ሱራፌል ማለት በዕብራይስጡ እሳታውያን ወይም የሚቀጣጠሉ ማለት ነው። ይህም በኢሳይያስ ምዕራፍ 6 ላይ ከቁጥር 3 ጀምሮ የሚገኝ ቃል ነው። ይህ ማለት ነበልባላውያን እሳታውያን ማለት ቀጥታ ቁሱን እሳትን ወይም ቁሱን ነፋስን ናቸው ማለት ሳይሆን ረቂቅነታቸው እንደ እሳት እንደ ነፋስ ናቸው። በእኛ የቤተ ክርስቲያን የጸሎት መጻሕፍት ደግሞ እለነደ እሳት እሙንቱ እሳታውያን የሆኑ ነው። አሁን መግለጫችን ይሄ ነው። የምናውቅ እሳትን ነው የምናውቅ ነፋስን ነው ከረቂቃን ነገሮች እና ይህም መግለጫችን የሆነ ነው። በአጠቃላይ ግን መንፈሳውያን ተብለው ይጠራሉ። በሌላ በኩል እያንዳንዱን ቃል የነሱን ባህሪያቸውን የሚገልጠው ስናይ በቦታቸው ሰማያውያን፣ በተፈጥሯቸው እሳታውያን መንፈሳውያን፣ በባህሪያቸው ኃያላን፣ በተልኳቸው መላእክት ተብለው ይጠራሉ። ኃያላን፣ መንፈሳውያን፣ እሳታውያን፣ ሰማያውያን። ስለዚህ መላእክትን በዚህ መልኩ ነው የምናውቃቸው ማለት ነው። ቅዱሳት መጻሕፍት እና የቤተ ክርስቲያን መጻሕፍት የሚነግሩን እንደዚህ ሞታ ሰማያውያን ናቸው። ወነሥአ አሐዱ መልአክ እብነ ኃያል ወጽኑዕ እብነ ዐቢየ ወገረ ውስተ ባሕር ወይቤ ከመዝ ትገደፍ ባቢሎን ይላል። ኃያል ጽኑ ይላል። ኃያላን ተብለው የሚጠሩት ከዚህ የተነሳ ነው። ሰማያውያን የሚላቸው ከሰማይ ወደ ምድር ሲወርዱ ብዙ ቅዱሳን አይተዋቸዋል። ያዕቆብ አይቷቸዋል። እረኞች አይተዋቸዋል። በጣም ብዙ አይተዋቸዋል። ስለዚህ ሰማያውያን ብለን እንጠራቸዋል። መላእክት ጠቅላላ ስማቸው ነው። ተልእኮ አላቸው። ወደ ምድር ሲወርዱ እንዲሁ አይወርዱም። ተልእኮ ስላላቸው በተልእኳቸው መሰረት መላእክት ማለት በብዛት ነው። መልአክ የሚላክ፣ አንዳንድ ጊዜ ግን አለቃም ተብሎ ይጠራል። ግን ጠቅለል ያለው የሚላክ። ስለዚህ አኮኑ መላእክት እለ ይትለአኩ ነው ያለው ጳውሎስ፣ የሚላኩ። የተልእኮ ዓላማ ግን መዳን ስለሚገባቸው ሰዎች፣ እግዚአብሔር ማዳን ለሚፈልገው ሰው ወይም መዳን እንዲድኑ ለሚፈልጋቸው ሰዎች ይልካቸዋል ማለት ነው። ከብሉይ ኪዳን ጀምሮ የሚላኩ እና ማን ናቸው ሲባል አኮኑ መንፈስ እሙንቱ፣ እነሱ መንፈሳውያን ናቸው ብሎ ጠራቸው ማለት ነው። ይህም በቅዱስ መጽሐፍ ምስጋናቸው በግልጥ ተቀምጧል። በትንቢተ ኢሳይያስ ምዕራፍ 6 ላይ ምንድነው የሚለው? እነሆ እግዚአብሔርን በታላቅ ዙፋን ተቀምጦ አየሁት ይልና ሱራፌልም በዙፋኑ ቅዱስ ቅዱስ እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ እምስብሐቲከ ነው የሚለው ኢሳይያስ። እምስብሐቲከ በጸሎት እኛ ስንጠራው ቅድሳተ ስብሐቲከ እንላለን። ኢሳይያስ ቃል በቃል የሚናገረው እምስብሐቲከ ሲተረጎም ምንድን ነው? ቅዱስ ቅዱስ ጸባዖት ማለት ይሄ የዕብራይስጡ ቃል የሰራዊት ጌታ ማለት ነው። የሰራዊት ጌታ ክብሩ ሰማይን ምድርን መላ ብለው ሲያመሰግኑ ሰማኋቸው ይላል። ይህ ምስጋና ምን ብለው ያመሰግናሉ ለሚለው ቅዱስ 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 ብለው ያመሰግናሉ። ስለ እግዚአብሔር ምን ተናገሩ ለሚለው ደግሞ ክብሩ ሰማይንም ምድርንም መላ። በሃይማኖተ አበው ይህንን ቅድሳተ ስብሐቲከ ብሎ ጨምርቷል። ይህም የቅድስናው ክብር ነው። እግዚአብሔር የተለየ ቅድስና አለው። የቅድስናው ክብር ሰማይንም ምድርንም መላ ብለው የእግዚአብሔር ክብር ሁሉን የሞላ ሁሉ በሁሉ የሚገኝ መሆኑን ያመለክታል። ለምሳሌነት ያው አየር አለ። አየር ምድርን የመላ ነው። የእግዚአብሔር ደግሞ ክብሩ ሰማይን ምድርን የመላ ነው። እግዚአብሔር ሰማይና ምድርን በመመላቱ በሁሉ አለ ወይም በሁሉ ይኖራል እንላለን። እዚህ ላይ ግን ልናውቅ የምንረዳው አንዳንድ ጊዜ ደግሞ እግዚአብሔር የሌለበት ሰው ብለን እንናገራለን። ምንድን ነው ይህን የምንልበት ምክንያት ነው? አንድ ምሳሌ ልናገር እዚህ ላይ ሰው ይሞታል እና ሲሞት አየር አለ በዙሪያው፣ ግን አየር የለውም ሰውየው፣ አይቀበልም። ይህ ሰውዬ ራሱ ስለሞተ እንጂ አየር ስለሌለ አይደለም። አየሩ አለ፣ አየርን አይቀበልም። ስለዚህ እግዚአብሔር በሁሉም አለ፣ ግን እግዚአብሔር የሌለበት መኖር ሰውየው መቀበል ስለማይችል ነው ማለት ነው። እንደ ሞተ ሰው አይተን የሞተ ሰው አየር አይቀበልም። ይህ በመንፈሳዊ ሞት የሞተ ሰውም እግዚአብሔር በሁሉ እያለ እግዚአብሔርን ማግኘት የማይችል ወይም እግዚአብሔር በውስጡ የሌለ ብለን እንጠራዋለን ማለት ነው። ሌላው ምስጋና ይህ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ያመሰገኑት ምስጋና ነው። አስደናቂ ምስጋና ነው። ያ ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አሁን ይህ ምስጋና ለእግዚአብሔር በሰማይ ክብር ይገባዋል። ክብር የራሱ ነው ማለት ነው። ክብር የራሱ ነው። እግዚአብሔር የሚከብርበትን ክብር ማንም ሊከብርበት አይችልም። ወይም እግዚአብሔር የሚመሰገንበትን ምስጋና ማንም ሊመሰገንበት አይችልም። የራሱ የሚመሰገንበት የባህሪው ባህሪውን የሚገልጥ ምስጋና ነውና ነው። ግን ከዚህ ላይ የተናገሩት የመላእክት ትልቁ ደግሞ እኛ ልንገነዘበው የሚገባ መላእክት ሰላም በምድር፣ አሁን የኢየሱስ ክርስቶስ መወለድ በምድር ሰላም ሆነ ብለው ዘመሩት። አሁን የመላእክት ምስጋና በምድር ላይ እየተሰማው ነው። እንግዲህ እኛ ምድራውያን ነን። መላእክትን የምናውቃቸው በምድር ላይ በሰጡት አገልግሎትና የተቀደሱ ቅዱሳን ባዩት በሰሙት ነው የምናውቃቸው፣ በሰሙ ነው። አንዳንድ ጊዜ የሰማዩ ሳይገለጥ ይቀራል። ሐዋርያው ጳውሎስ እስከ ሦስተኛው ሰማይ ተነጠቅኩ አለና ወርእየ በህየ ዘኢይተረጎም ነገረ፣ በዚያ ቃላት ሊገልጸው የማይችል ነገር አየሁ አለ። አሁን አልገለጸውም። ቃላት ሊገልጸው መግለጽ ከባድ ነው ማለት ነው። ለራሱ ለሐዋርያው ያልገለጸው ቃላት ሊገልጸው የማይችል አሁን በምድር ልንገልጸው የምንችለው ምስጋና ይሰማል።
በምድር ላይ ልንገልጸው የምንችለው ምስጋና ይሰማል። ይህም ኢሳይያስ እረኞች የሰሙት ያመሰግኑት እንዲያውም የተሳተፉበት ተብሎ በትርጓሜ ይነገራል። እረኞችና መላእክት የተሳተፉበት እኛም ዛሬ የምናመሰግነው ቅዱስ ቅዱስ ሁልጊዜ የምንለው የምስጋና ቃል ነው። ስብሐት ለእግዚአብሔርም ሁልጊዜ የምንዘምረው የምስጋና ቃል ነው። ይህም ብቻ አይደለም። ይህ በነገረ ሥጋዌ ውስጥ ሰፊ በተለይ በራእየ ዮሐንስ የተነገሩ እንትኖች አሉ። የመጽሐፍ ቅዱስ ቃል የሚገልጣቸው ሰፊ ትንተናዎች አሉ። ምንድን ነው የሚለው? በዙፋኑ ዙሪያ 24ቱ ዙፋኖች ማለት አየሁኝ ይልና እነዚህ ምንድነው ምስጋና ሲያመሰግኑ ይሰማል። ምስጋና ሲያመሰግኑ ይሰማል። ቁጥር 11 ላይ ምዕራፍ 4 ራእየ ዮሐንስ ይህ ምስጋና 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖሩ እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እና ምንድን ነው ይህ ስለ መፍጠሩ ነው የተናገሩት። አሁን ሁሉን ፈጥረሃልና፣ ሁሉን ፈጥረሃልና ስለ ፈቃድህም ሁሉ ሆኗልና፣ ይህ በፈቃዱ ሁሉን ማድረጉን በፈቃዱ ሁሉን መፍጠሩን ይህ ለመላእክት ምስጋና ነው የሆነው። የእግዚአብሔርን ሁሉ ፈጣሪነት ለመላእክት ምስጋናቸው ነው። የእግዚአብሔር ፈቃድ በሰማይና በምድር መከናወኑ ፈቃዱን የሚከለክለው፣ የሚገድበው፣ የሚወስነው አለመኖሩ ለመላእክት ምስጋናቸው ነው። የተረዱትም የእግዚአብሔርን ፈቃድ የሚወስነው አለመኖሩን ነው የሚገልጡልን ያለ እና ምስጋናቸው ይህ ነው ስንል ለእኛ ድንቅ ይህን ምስጋና እንዴት እንሳተፈዋለን የሚለውን ኋላ ልናየው እንችላለን። ምዕራፍ 5 ቁጥር 11 ላይ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ ይላል። አሁን የብዙ መላእክት ድምፅ፣ ብዙ መላእክት ቁጥር የለሽ ለማለት ነው። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ፣ ይህ በብዜት ሲሰላ በጣም ብዙ ነው። ወደዚህ ባንገባም የራሱ ትንተና ስላለው የብዜት ትንተና ግን በታላቅ ድምፅ ይላል። እነዚህ መላእክት በታላቅ ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉና ለምን በሚለው በሰማይ በምድር በምድር በታች በባህር ያለ ፍጥረታት ሁሉ በእርሱ ውስጥ ያለ ሁሉ በረከት ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ፊት ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። አሁን እዚህ ምንድነው በነገረ ስጋዌ ውስጥ ደግሞ አመሰገኑ። ይህ ለታረደው በግ በብሉይ ኪዳን በግ የሚለው ትልቅ ትርጉም አለው። አንድ ሰው ኃጢአት በሰራ ጊዜ ከኃጢአቱ ይቅርታ ለማግኘት አንድ በግ ይዞ ይመጣል። አቅራቢው በበጉ ላይ እጁን ይጭናል። እዚያ ሰውየው ነፃ ይሆናል። በጉ የሰውየውን ኃጢአት ተሸክሞ ይታረዳል። ይህ ማለት በጉ ኃጢአት የለበትም። ነገር ግን በምትክነት ወይም በቤዛነት ኃጢአቱን የተሸከመለት በጉ ስለሆነ ሰውየው ነፃ፣ በጉ መስዋዕት። ይህን መላእክት እንዴት አድርገው እንደገለጹት ይህም ብቻ አይደለም። ለምሳሌ ይስሐቅ ሊታረድ ሲል የቀረበው በግ፣ እስራኤል ነፃ ለመውጣት በቤታቸው ያረዱት በግ፣ እነዚህ ሶስቱ ሁሉ በግ የሚለውን ትርጉም ዮሐንስ መጥምቅ ጌታችን ኢየሱስ ክርስቶስን ባየው ጊዜ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። አሁን የዓለምን ኃጢአት የሚያስወግድ አንድ በግ የአንድ ሰውን ኃጢአት ነው። ያውም አያስወግድም፣ መሸፈን ነው የሚባለው። ስርየት ማለት መሸፈን፣ መከለል፣ መጋረድ። እግዚአብሔር በጉን ያያል። በጉ ሰውየው ደግሞ በበጉ በስተጀርባ ራሱን ይደብቃል ማለት ኃጢአቱን ይጋርዳል ማለት ነው የሚያስረዳው ማለት ነው። ስለዚህ እዚህ ላይ የታረደው በግ ሲሉ ለሰዎች የተደረገውን ቤዛነት በግልጥ እንዴት አድርገው እንዳሳዩ ምስጋናቸው ነው ማለት ነው። አሁን የእግዚአብሔር ቅድስና ምስጋናቸው ነው። የእግዚአብሔር ክብር ምስጋናቸው ነው። እግዚአብሔር በምድርና በሰማይ መምለቱ ምስጋናቸው ነው። እግዚአብሔር ምድርን ሰላም ማድረጉ ምስጋናቸው ነው። እግዚአብሔር ሁሉን እንደ ፈቃዱ መፍጠሩ ምስጋናቸው ነው። እግዚአብሔር አብ ልጁን እግዚአብሔር ወልድን ልኮ ዓለምን ማዳኑ መበጀቱ የታረደው በግ ተብሎ መጠራቱ ምስጋናቸው ነው። በዚህም ክብር፣ ውዳሴ፣ ምስጋና፣ በረከት ለሱ ብቻ የሚሆን ነው። ይሁን ማለት ለሱ ብቻ ሆነ ማለት በዕብራይስጥ ይሁን የሚለው ትእዛዝ ቃል ሆነ ተብሎ ይተረጎማል። ይሄ የቋንቋው የዘዬ ነው ሁልጊዜ እና ይሄ ለሱ ብቻ ሆነ፣ ይህን ተካፋይ የለም ማለት ነው። ይህን ተካፋይ የለም። በደሙ ዓለምን መዋጀት፣ እንደ ፈቃዱ መፍጠር፣ እንደ ፈቃዱ ማኖር፣ እንደ ፈቃዱ ማዳን ለሱ ብቻ ሆነ የሚል ነው የተናገሩት ማለት ነው። ይህ የመላእክት ምስጋና እና ምን እንደሚመስል የሚገልጥ ነው። ሌላም አሁንም በዮሐንስ ራእይ ምዕራፍ 7 ላይ እንዲህ የሚል አለ። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ፊት ዙሪያውን ቆመው ነበር። በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔርም እየሰገዱ ይላል፣ አሜን፣ በረከት እና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። እዚህ ላይ እየሰገዱ አሁን ምስጋናቸው ስግደት አለበት። ምስጋና ብቻ አይደለም። ከጽኑ እውቀት በተለምዶ እኛ ዝም ብለን አንዳንድ ጊዜ እንደምናነበንበው ሳይሆን ከጽኑ እውቀት ከተፈጸመው ነገር ከጽኑ አድናቆት ከታላቅ አድናቆት ጋር ስግደትም ጭምር እየሰገዱ ይላል። እየሰገዱ ክብር፣ ምስጋና፣ ውዳሴ አሜን የሚለው አሉ እውነት ማለት ነው። እውነት እውነት ነው፣ እውነት ነው። ክብር፣ ምስጋና፣ ውዳሴ ለሱ ይሁን እያሉ ሲያመሰግኑ ሰማሁ። አሁን ይህ ሁሉ ሰማሁ ነው። የሚያየው ዮሐንስ ነው። ዮሐንስ አይቷል፣ እረኞች አይተዋል፣ ኢሳይያስ አይቷል፣ ሕዝቅኤልም እንደዚህ ሰምቷል፣ አይቷል። እነዚህ ይህ ምስጋናቸው ነው። ምስጋናቸው የሚገርመው ሰዎች የሰሙት ምስጋና ከሰዎች ጋር ምን ያህል ግንኙነት እንዳለው፣ እግዚአብሔርን የሚያመሰግኑት በምን ምን ባደረገው መልኩ እንደሆነ ይነግረናል ማለት ነው። በአዳኝነቱ፣ በታላቅ ክብሩ፣ ባለመወሰኑ፣ በመፍጠሩ፣ በፈቃዱ፣ መስዋዕት በመሆኑ፣ በታረደው በግ መስዋዕት በመሆኑ ያመሰግኑታል። በምድር ላይ ሰላም ማድረጉ እና መላእክት ምድር ሰላም እንደሚሆን ምኞታቸው ነው ማለት ነው። ለምድር ሰላም የመላእክት ጸሎት ነው፣ የመላእክት ፈቃድ ነው። በምድር ሰላም ይሁን አሉ። ክርስቶስ ወደ ዓለም መምጣቱ ለምድር ሰላምን ለመስጠት እንደሆነም ገለጹ ማለት ነው። አንድነቱ አሁን የጠቀስኳቸውን ምስጋናዎች እኛም እናመሰግናቸዋለን። ለምሳሌ በጣም በቤተ ክርስቲያናችን ከሚመሰገነው ምስጋና አንዱ ቅዱስ ቅዱስ ነው። ቅዱስ ቅዱስ ቃሉን ቃል በቃል እንዳለም እንወስደዋለን። ቅዱስ ቅዱስ እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዳለ የተወሰደ እንዳለ ዘወትር ጸሎት፣ ዘወትር ጸሎት ሁልጊዜ የምንጸልየው ጸሎት፣ ካህኑ በቅዳሴ ጊዜ የሚጸልየው ጸሎት ቅዱስ ቅዱስ ዘወትር በኪዳን ጊዜም ቅዱስ ቅዱስ ይባላል። እና መላእክት ኢሳይያስ ይህን ሲያመሰግኑ ሰማቸው። የእኛና የመላእክት ምስጋና አንድነት አለው ማለት ነው። ሌላው የዝማሬ የምንለው በቅዳሴ ጊዜ ብዙ ጊዜም አለ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የዘመሩት መላእክት ነው። እኛም እንዘምረዋለንም እናመሰግነዋለንም።
በቅዳሴ ጊዜም ይህን እንላለን፣ አይቀርም። ካህኑ እየመራ ሕዝቡ እየተከተለ የጋራ ወይም የህብረት በምንለው ካህኑ ስብሐት ለእግዚአብሔር በሰማያት ይላል፣ ሕዝቡ ተከትሎ ደግሞ ያንን ይላል፣ እናመሰግነዋለን። ምስጋናው የመላእክት ነው፣ እኛም ያንን ምስጋና እናመሰግናለን ማለት ነው። ፈቃዱን ቅድም ሁሉን ፈጥረሃልና ስቡሕ ወቅዱስ ዘሳረረ ኩሉ ዓለመ፣ ይህም ከመላእክት ምስጋና ጋር አንድ ነው። ሁሉን የፈጠረ ውዱስ ምስጉን ክቡር ምስጉን ሁሉን የፈጠረ ሁሉን በፈጠረ ይህም ከመላእክት ምስጋና ጋር አንድ የሚያደርገን ነው። የጌታችን ኢየሱስ ክርስቶስ ሰው መሆን ቅድም እንዳልኩት መስዋዕት ሆኖ ማዳኑ ሁልጊዜ ያው የማይረሳ የማይዘነጋ ሁልጊዜ አእምሯችን ልንተው የማንችል የጌታችን ኢየሱስ ክርስቶስ አዳኝነትና ቤዛነትን ነው። ይህም ሁልጊዜ የዮሐንስን መጥምቅ ቃልም ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ ዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ይላል ካህኑ። ህብስቱንና ጽዋውን ይዞ የእግዚአብሔር በግ ብሎ ነው የሚያስታውሰው። በግ ይምጻእ ንርአዮ በአዕይንት፣ የታረደው በግ ይምጣ በዓይን እንየው፣ በዓይነ ሕሊና እንመልከተው የሚለውም እዚህ መላእክት ካመሰገኑት ምስጋናችን ጋር አንድ ነው። በዚህ አንለይም። ልዩነት የምንለው አሁን በሰማይ ምን አይነት ምስጋና አዲስ መዝሙር የሚል አለ በራዕየ ዮሐንስ። አዲስ ቅኔና መዝሙር ሲያመሰግኑ ሰማሁ ይላል። ያ አዲስና አዲስ ቅኔ መዝሙር ይሄ ዝማሬ የመላእክት የብቻቸው ሊሆን ይችላል፣ ለእኛ አልተገለጠም፣ አልተነገረም። ይሄ ልዩነት ነው። በምድር ላይ በተደረገው ግን ለእኛ በተደረገው ነው። መላእክት እንዲያውም ደስታቸው ዮሐንስ አፈወርቅ ወይትፌሥሑ መላእክት ከመ ዚአሆሙ እንተ ትከውን ለካህል ከመ ዚአሆሙ ይእቲ፣ መላእክት ለነሱ ለሰዎች የተደረገው የራሳቸው አድርገው ይዘምሩ ይደሰቱበታል ይላል። የራሳቸው እንደ ራሳቸው አድርገው ይደሰታሉ ተብሎ ተገልጧል ማለት ነው። ቃሉ ራሱ የሚመራው መላእክት ማለት የሚላኩ ማለት ነው። ቅድም በዕብራውያን ምን ይላል? ስለ ተፈጥሯቸው ስናገር ሁለት ሀሳቦች አሉለት። አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይትለአኩ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መላእክት ረቂቃን ናቸው አለ። የዘላለምን ሕይወት ይወርሱ ዘንድ ስላላቸው ሰዎች የሚላኩ ተልኳቸው አሁን ለመርዳት ነው። ከእግዚአብሔር ይላካሉ። እንዲያውም መጽሐፍ ቅዱስ የሚለው ወበሳድስ ወርኅ ተፈነወ ገብርኤል መልአክ ኀበ አሐቲ ሀገር ዘገሊላ፣ ሀገሩን ወደ ማን ተላከ የሚለው ከእግዚአብሔር፣ ለማን ተላከ የሚለው አንዲት ድንግል፣ የድንግል ስሟ ማርያም ነው እያለ መላክን ይገልጣል። መላክን ይገልጣል። አሁን ተልኳቸው አይነቱ እርግጥ በርከት ያለ ነው። አንዳንዴ ብስራት፣ ብስራት ማለት ለምድር የሚደረገውን ደስታ የሚናገሩ፣ ለምሳሌ ዮሐንስ መጥምቅ ሲጸነስ፣ ጌታችን ኢየሱስ ክርስቶስ ሲጸነስ፣ ጌታችን ኢየሱስ ክርስቶስ ሲወለድ፣ ወናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተና ለዓለም የሚሆን ታላቅ ደስታና የምስራች እነሆ አሁን እነግራችኋለሁ ለእረኞች፣ ለዮሴፍ። ይህም ከጌታችን ከኢየሱስ ክርስቶስ የሚወለደው የዓለምን ኃጢአት የሚያስወግድ ነው። እስመ ዘይትወለድ እምኔሃ፣ ከእሷ የሚወለደውን ኢየሱስ ትለዋለህ ይልና ኢየሱስ ማለት የሚያድን ወይም እግዚአብሔር ያድናል ማለት ስለሆነ ይሄ የተባለበት ምክንያት ደግሞ ወገኖችን ከኃጢአታቸው ስለሚያድናቸው ነው ይልና ትርጉሙን ይናገራሉ። ትርጉሙን ይናገራሉ። አሁን ይሄ ተልኳቸው ብዙ አይነት መሆኑን ነው የሚያሳየን። ብዙ አይነት በብዙ አይነት ተልኮ መራዳት የሚለው ደግሞ ሰውን ከደረሰበት ሊደርስበት ከሚችለው አደጋ ወይም ከደረሰበት አደጋ ይራዳሉ። ይህ በቅዱስ መጽሐፍ በሰፊው ተነግሯል። ሕዝቅኤል ጸለየ። የሰናክሬም ሰራዊት በወረረው ጊዜ የእግዚአብሔር መልአክ በአንድ ቀን 185,000 ከሰናክሬም ሰራዊት ገደለ እና ተራዳው ማለት ነው። ተራዳው። ጴጥሮስ ታሰረ። ሌሊት የእግዚአብሔር መልአክ መጣ፣ ከእስር ቤት አወጣው። ሐዋርያት ታሰሩ። እስር ቤቱን ከፍቶ ይህን የሕይወት ቃል ወጥታችሁ ተናገሩ አላቸው የእግዚአብሔር መልአክ። ብቻ በጣም ብዙ ነው። በአንድ ጊዜ ዘርዝረን፣ ምክንያቱም ሰውን ለመርዳት ነው የሚመጡት። ሰውን ለመርዳት ነው የሚመጡት። መርዳታቸው ደግሞ ከደስታ ጋር ነው። እንዲህ የሚል አለ። በአንድ ኃጢአተኛ ወይትፌሥሑ መላእክት በእንተ አሐዱ ኃጥእ ዘይኔስሕ ይላል በሉቃስ። ደግሞ ወይከውን ፍስሐ በሰማያትም ይላል። አንድ ኃጢአተኛ ወደ እግዚአብሔር ሲመለስ በሰማያት ደስታ ይሆናል ወይም መላእክት ይደሰታሉ ይላል። መርዳት በግድ ተልከው ሳይሆን ከውስጣቸውም ደስታ አለ ማለት ነው። የኃጢአተኛው መመለስ፣ የተጨነቀው መረዳቱ፣ በእነሱ መረዳቱ፣ በእግዚአብሔር መልአክ መረዳቱ። በለዓም እስራኤልን ሊረግም ሲሄድ የእግዚአብሔር መልአክ ተቋቋመው ይላል። ተቋቋመው እና ያ መቋቋም መርዳት ነው ራሱ እንዳይረገሙ፣ የእግዚአብሔር ሕዝብ ያላገባብ እንዳይረገም፣ የእግዚአብሔር ሕዝብ መርገም አይገባም ብሎ ተከላከለ። ይህ ሁሉ መራዳት ነው የሚባለው። መራዳት እና ተልኳቸው ለመርዳት ነው። አንዳንዴ ለብስራት፣ አንዳንዴ በምስጋና በምድር ላይ ምስጋና ሲያመሰግኑ መታየት፣ አንዳንዴ ደግሞ ለመርዳት፣ ሰውን ለመርዳት፣ የእግዚአብሔር ሰዎችን ለመርዳት፣ እግዚአብሔር የላካቸውን ተልኮ ወይም የሚላኩበት ተልኮ ለማሟላት ለመፈጸም። ምክንያቱም መላእክት የሚለው ስማቸው ራሱ ተልኳቸውን ነው የሚገልጠው ለማለት ነው። የመላእክት በዓል አከባበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ሰው ያላስተዋሉሽ ድንቅ ነገር አሉት በውስጡ። ለምሳሌ የሚካኤልን በዓል እንመልከተው። የሚካኤል በዓል የሚከበረው ህዳር 12 ቀን ነው። በዚያ ውስጥ የሚታሰበው እግዚአብሔር ሕዝቡን ከግብፅ ማውጣቱ ነው። የጥንቶቹ ሊቃውንት በእያንዳንዱ መልአክ አከባበር የእግዚአብሔር ድንቅ ስራ እንዲታሰብ አድርገው ወስነውታል። አሁን ህዳርን ስናስብ የእግዚአብሔር ሕዝብ አዲስ ሕዝብ ሆኖ የእግዚአብሔር ሕዝብ ሆኖ መውጣቱ በሰፊው ይነገርበታል፣ ይተረክበታል። የእግዚአብሔርን ሕዝብ የተቃወሙት ግብፃውያን፣ ፈርዖን እና የእግዚአብሔር ታላቅ ተአምራት 10ሩ መቅሰፍቶች እና ተአምራቶቹ፣ እዚያ የእግዚአብሔር መልአክ ይመራቸው የነበረ መልአክ ወደ ኋላ አለና በኋላቸው በግብፃውያንና በእስራኤል መካከል ቆመ የሚለውን ጨምሮ በዚህ ውስጥ የመላእክት ተልእኮ የመላእክት በዓል በእግዚአብሔር በዓል ውስጥ እንዲሆን በእግዚአብሔር ድንቅ ስራ ውስጥ እንዲሆን አድርገውታል። ድንቅ ስራ ነው። ገብርኤልን ስናይ ደግሞ ታኅሳስ 19 ይከበራል። በዚያን ቀን የሚታሰበው ፈነወ መልአኩ አድኀነኒ ወአድኀኖሙ፣ እግዚአብሔር መልአኩን ላከ፣ ሶስቱንም ወጣቶች ከእሳት አዳናቸው። በመጽሐፍ ቅዱስ የተጻፈ ነው። አሁን ይህ ያኛው ቅድም ያልኩት ኦሪት ዘጸአት ምዕራፍ 14 ጀምሮ እና እንዲህ እያለ ይሄዳል። ረጅም መጽሐፍ ቅዱስ ቃል ስለሆነ ይሄኛው ደግሞ ትንቢተ ዳንኤል ነው ያለው። ያ ይከበራል። ዝማሬውም እንደዚህ ነው። ፈነወ መልአኩ አድኀኖሙ ነው ሲዘመር የሚያድር። ፈነወ ለአናንያ ወአዛርያ፣ አናንያን፣ አዛርያ፣ ሚሳኤልን ፈነወ መልአኮ ነው። ይህን ቃል ራሱ ናቡከደነጾር ተናግሮታል። መልአኩን የላከ የሚያመልኩትንም የባሪያዎችን ከእሳት ያደና ሌላ አምላክ የለም። ይህ ነው። ይህ መታሰቡ መጽሐፍ ቅዱሳዊ እንዲሆን አድርጎታል ማለት ነው። መጽሐፍ ቅዱሳዊ ያንን የገብርኤል። ሌላው ብስራት አብሮ የሚያዘው ቅድም ያልኩት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ገብርኤል ተላከ አብሰራ ነው። ይህ ዝማሬው እንትኑ አብሰራ መልአክ ወይቤላ ተፈኖ ገብርኤል መልአክ ወሳድስ ወር እንደዚህ እስመ ለዓለም ሁሉ ይህንን ይገልጣል የቅዱስ ያሬድ ዝማሬ እና ከመላእክት በዓል ጋርም ተያያዘ። ሌላው ይሄ የሩፋኤል በዓል ፍጻሜ ዓመትን ያመለክታል። ይሄ ፍጻሜ ዓመት ማለት ሩፋኤል በዓል የምናከብረው ጳጉሜን ትርፍ ቀኖች በምንላቸው መካከል ላይ ነው የምናከብረው። አምስቱ ቀን መካከል ላይ ነው እና በዚህ ላይ የሚታሰበው ደግሞ ምንድን ነው? ተርወ ሰማይ እንለዋለን። የሰማይ መከፈት ምጽአተ ዓለምን ያስታውሳል ራሱ ሀሳቡ።
ፍጻሜ እንዲያውም ያን ቀን አንዳንድ ሰው በልማዳችን ያን ቀን አንድ ሰው 365 አቡነ ዘበሰማያት መድገም አለ። ተማሪዎች ሳለ እንዲያ ነበር ማለት የዓመቱን ለማጠቃለል የዓመቱ በየቀኑ አንዳንድ አቡነ ዘበሰማያት ለማለት ነው። እና ተርኅወ ሰማይ የምንለው አለ። የመጨረሻ ብቻ ዓመቱ የጌታን መምጫ መጨረሻው ቀን ያስታውሰናል። ዓመቱ እያለቀ ስለሆነ ይህንን ነው እናስታውስበት። ነገረ ምጽአትም ይነበብበታል። እንዲያውም ጳጉሜን ውስጥ ነገረ ምጽአት አለ። ደብረ ዘይትና ጳጉሜን ዓመት ሁለት ጊዜ ነው ነገረ ምጽአት ነው። ደብረ ዘይት ምንድን ነው የተናገረበትን ቦታ ነው የምናስታውሰው። ጳጉሜን ግን ዓመት እየተፈጸመ ነው፣ ፍጻሜን ነው የሚያመለክተው። ከመንተ መብረቅ ነው የሚለው ራሱ ዝማሬ እንደ መብረቅ ይገለጣል የሚል ነው የደብረ የእንትን የጳጉሜኑ መዝሙር ወደ ሩፋኤል ጳጉሜን ውስጥ ያለው። ይህ የሚታስበው ነገረ የመላእክት በዓል አከባበር የጌታን ድንቅ ስራዎች፣ የጌታን ዳግም መምጣት፣ የጌታን ስራ እንዲገልጥ ተደርጎ መወሰኑ ነው። ማስተዋሉ ላይ ነው ችግር ያለብን እንጂ አወሳሰናችን የቤተክርስቲያኒቱ አወሳሰን ጥሩ ሁኔታን ያመለክተናል ማለት ነው። እንደዚህ እያለ ይሄዳል። አሁን ይቀጥልና ኡራኤል መጋቤ ብርሃናት የእግዚአብሔር ብርሃን መስጠቱን እንድናስታውስ እግዚአብሔር አምላክ ዘገፎ ለጽልመት ጨለማን ያስወገደ ብርሃንን የሰጠ ራሱም ብርሃን ነው፣ ባህሪው ብርሃን ነው። ብርሃንነት እንድናስታውስበት ብርሃንነቱ እንድናውቅበት እኔ የዓለም ብርሃን ነኝ፣ እስመ እግዚአብሔር ብርሃን ውእቱ፣ እግዚአብሔር ብርሃን ነው ብለን እንድናስታውስ ያደርገናል። በዚህ ሁሉ እነሱም ያው ቅድም እንዳልኩት ተልኳቸው ሰዎችን መራዳት፣ ሰዎችን መላክ እና ከእግዚአብሔር መላክ ያ መራዳት ወይም ማብሰር ስለሆነ በዓላቸው በዚህ መልኩ የተጠቃለለ ነው ለማለት ነው። በዓላትን ስናከብር አንድ መሰረታዊ የበዓሉን በዓል መሰረታዊ ቃሉን ማወቅ ይገባናል። ከዚያ ደግሞ ከዚያ በዓል እኔ የምማረውም አንድ የማገኘው በረከትም ምንድን ነው? አሁን የሶስቱን ወጣቶች ታሪክ መተረክ ብቻ ሳይሆን የእነዚያ የሶስቱን ወጣቶች ሕይወት እኛም ለመኖር ፈቃደኛ መሆን፣ መጀመሪያ ፈቃደኛ መሆን የእምነት አንተ አምላካችን ለማዳን ፈቃዱን ባይሆን እንኳን ጣዖትን ለማምለክ ግን ፈቃደኛ አይደለንም አሉ። ለማዳን ፈቃዱ ባይሆን እንኳን ለጣዖትን ለማምለክ ፈቃደኛ፣ ይህንን ልናስተው ቁርጠኛ መሆን እግዚአብሔር እንዲህ ቢሆን እንዲህ ለማድረግ ለእኔ ፈቃደኛ ባይሆንም እንኳን እኔ ግን በውል አይደለም እንዲህ አደርግልሃለሁና እንዲህ አድርግልኝ። አንዳንድ ጊዜ ምንድነው ስህተታችን? ይሄን ብታደርግልኝ ይሄን አደርግልሃለሁ ውል መግባት ጥሩ አይደለም፣ ክርስትናም አይደለም። ይህን ብትሰጠኝ ይህን አደርግልሃለሁ፣ ይህን ብታደርገኝ ይህን አደርግ አይደለም። እግዚአብሔር ትልቁ የገባልን ተስፋ አለ። ይህም የዘላለም ሕይወት የእግዚአብሔር መንግስት እሱን ነው። አንትሙሰ ህሱ መንግስቱ ወጽድቆ ወዝንቱ ኩሉ ይትዌሰከክሙ፣ እናንተ መንግስቱንና ጽድቁን ፈልጉ ነው። ትልቅ በየትኛውም በዓል ይህንን የእግዚአብሔር የቅዱሳንም ከሆነ እነዚያ ቅዱሳን ያንን ክብር ያገኙት ለእግዚአብሔር የሚሰራውን ሰርተው ስለጨረሱ ነው። መላእክትም ለሰው ልጆች የተላኩበትን አከናውነው ስለጨረሱ ነው። በየትኛውም በዓል የእግዚአብሔርን ታላቅ ነገር ልናስታውስ፣ ልናመሰግን፣ ልንዘምርም ይገባል። በዓሉን ያለ ሐሳቡ ያው ወይም ደግሞ ያለ ዓላማው ልናውለው አይገባም። በቃ ፍጹም ልናውለው አይገባም። በተገቢው ሁኔታ ግን በዓላማው ልናከብረው። ይህ ምንድነው? ማሰብ ነው። ቅዱሳን ስና ማሰብ ነው የሚባል። ማሰብ ማለት እግዚአብሔር በመላእክትም ይሁን በቅዱሳንም ይሁን በጻድቃንም ይሁን የሰራውን ስራ ማሰብ ነው። ተዘክሮ ማሰብ ማለት ነው። ተስካር ማለት ማሰብ ማለት ነው። ማንኛውንም ሰው ክርስቲያን ክርስቲያን ሊያስበው ይገባል። የተቀደሰውን እንኳን የተቀደሰውን ጉድለት ያለበትንም ማሰብ ጥሩ ነው። በጸሎት ቤተክርስቲያን ታደርጋለች ጉድለቱ እንዲሞላ በጸሎት እና ማሰብ ስንል የቅዱሳን ማሰብ ነው ስራችን፣ ማሰብ ነው። እኛ ማሰብ አንድ የቤተ ክርስቲያን አባል እንደ አባላት ነው። መላእክት ማህበረ መላእክት ስንል ለኛ የሚላኩ መሆናቸውን እኛ ከነሱ አባላት ነን ማለት ነው። በተልኮ በምስጋና አንድ ነን፣ እናመሰግናለን። ቅድም ያልኳቸው ምስጋናዎችን አምጥተን እና ይህን ያመሰግናሉ፣ ይህን ይዘምራሉ፣ ስለኛ መዳን ይህን ይህን ይናገራሉ። በአንድ ኃጢአተኛ ሳይቀር ደስተኞች ናቸው ብለን ከዚህ ጋር እናያይዛቸዋለን። መላእክትን ለእኛ እንዲህ ናቸው እና ከኛ የራቁ የእግዚአብሔር አገልጋዮች አሉ፣ ከኛ ግን የራቁ አይደሉም የሚለውን መረዳት ይኖርብናል ማለት ነው።